ወደ አንተ መምጫዬ ለንስሐ አብቃኝ። አቤቱ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከነሐሴ 24 በፊት ተመልከቱ። ይህች ዕለት ታላቅ ዕለት በቃል ኪዳን የተከበበች ልዩ ዕለት ናት። ውድ የጊዜ ቲዩብ ቤተሰቦች፣ በቅድሚያ አቡነ ተክለ ሃይማኖት፣ የአቡነ ቶማስ ዘመራስ እንዲሁም የቅድስት ክርስቶስ ሰምራ ረድኤት በረከታቸው አይለየን። ምልጃ ጸሎታቸውም በመከራ ውስጥ ከምትገኘው ከኢትዮጵያና ከሕዝቦቿ ጋር ይሁን። ነሐሴ 24 እጅግ ታላቅ ዕለት ናት። ከላይ የጠቀስናቸው ቅዱሳን አባቶችና እናቶች ያረፉበት ዕለት ነው። ከጌታችን ታላላቅ ቃል ኪዳንን የተቸሩበት ልዩ ቀን ነሐሴ 24 ነው። ነሐሴ 24 ጌታችን በቃሉ አዲስ ሐዋርያ ያላቸው የኢትዮጵያ ብርሃኗ የሆኑ እጅግ የበዛውን ገድላቸውን በቃል ተናግረን የማንፈጽመው የደብረ ሊባኖሱ አቡነ ተክለ ሃይማኖት ዕረፍታቸው ነው። ዳግመኛም በዚህች ዕለት ምግባር ሃይማኖት ገድል ትሩፋታቸው ከማር ወለላ ይልቅ የጣፈጠ ሰማዕቱ አቡነ ቶማስ ዘመራስ ዕረፍታቸው ነው። ለ12 ዓመታት በጉድጓድ ውስጥ በተጋድሎ የኖረች እንዲሁም በጣና ባህር ውስጥ ገብታ ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ከባህሩ ሳትወጣ 12 ዓመት ቆማ ስትጸልይ የኖረችውና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ሥጋ ያበለዋለሁ፣ በስምሽ ለተጠማ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደም ያረከዋለሁ። እውነት እውነት እልሻለሁ፣ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደ ተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባ ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያትን እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ፣ አንቺን የወደደሽን እኔ ደግሞ ወደዋለሁ። አንቺን የሚወዱ ስምሽን የሚጠሩ ዝክርሽን የዘከሩና በዓልሽን ያከበሩ እስከ 12 ትውልድ እምርልሻለሁ። መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ፣ ደረጃሽን ከእርሷ ቀጥሎ ሁለተኛ አደረግኩልሽ ብሎ ታላቅ ቃል ኪዳን የሰጣት እናታችን ቅድስት ክርስቶስ ሰምራም እረፍቷ ነው። እንኳን አደረሳችሁ አደረሰን። ይህን መስማት የቃል ኪዳኑ ተካፋይ ያደርገናል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ረድኤት በረከታቸውን አጋዥ አድርገን ስለ ሁለቱ ቅዱሳን ገድልና ነሐሴ 4 በመጣ ቁጥር ብዙ ምዕመናን የሚተሙበትን የኢትዮጵያን ታላቅ ገዳም ደብረ ሊባኖስን በጥቂቱ እንመለከታለን። ቃል ኪዳናቸው እጅግ እጹብ ድንቅ ነውና በጥሞና ታደምጡን ዘንድ ደግሞ ግብዣችን ነው። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይንም ዞረሬ ቅዱስ ሚካኤል ቤተ ክርስቲያን የሰበካ ክልል ከአባታቸው ከካህኑ ቅዱስ ጸጋ ዘአብና ከእናታቸው ቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወለዱ። በተወለዱ በ3 ቀናቸው ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ሥላሴን አመስግነዋል። ወላጆቻቸውም ፍስሐ ጽዮን አሏቸው። ትርጓሜውም የጽዮን ተድላዋ ደስታዋ ማለት ነው። በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15 ዓመታቸው ከእስክንድርያው ሊቀ ጳጳስ አቡነ ቄርሎስ ዲቁናን ተቀብለዋል። በዚህም ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ሲያገለግሉን ቆይተዋል። ከዕለታት በአንዱ ቀን ጻድቁ አቡነ ተክለ ሃይማኖት ከጓደኞቻቸው ጋር ወደ ዱር አደን ሄደው ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ለኢትዮጵያውያን ክርስቲያኖች አዲስ ሐዋርያ አድርጎ መረጣቸው። ስማቸውንም ተክለ ሃይማኖት አለው። ትርጓሜውም የሃይማኖት ፍሬ ማለት ነው። አባታችንም ሐዋርያዊ ጉዟቸውን ሲጀምሩ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ። ደካማ ለሆንኩ ለእኔ ያለ አንተ የሚያጸናኝ የለም። ለምፍገመገም ለእኔ ያለ አንተ ደጋፊ የለኝም። ለወደቅኩ ለእኔ ያለ አንተ የሚያነሳኝ የለም። ላዘንኩ ለእኔ ያለ አንተ የሚያረጋጋኝ የለም። ለድሃው ለእኔ ያለ አንተ መጠጊያ የለኝም። ይህን ብለው ትሕትና በተሞላበትና በተሰበረ ልብ ወደ ፈጣሪያቸው ከለመኑ በኋላ በልዩ ልዩ የኢትዮጵያ ክፍለ ሀገራት ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት መልሰዋል። በዚህም የተነሳ ለኢትዮጵያውያን ብርሃን ፀሐይ ተብለዋል። ቅዱስ ጳውሎስ በዕብራውያን ክታቡ ስለ ቅዱሳን መንፈሳዊ ተጋድሎ ሲገልጽ እነርሱ በእምነት መንግስታትን ድል ነሱ ብሎ ዕብራውያን ምዕራፍ 11 እንዳለ አባታችን ቅዱስ ተክለ ሃይማኖትም በመንፈሳዊ ተጋድሎ እንዲሁም በትሕትና በታምራት አላዊ የነበረውን ንጉሥ ሞቶሎሚን ወደ ክርስትና መልሰዋል። ጽድቅን አደረጉ እንዳለው አባታችን ወንጌልን በተጋድሎ ሕይወታቸው ተርጉመዋል። የአንበሶችን አፍ ዘጉ እንዳለው አባታችን የአውሬውን የዘንዶን ራስ ቀጥቅጠዋል። ከሰይፍ ስለት አመለጡ እንዳለው አባታችንም ሞቶሎሚ ከወረወረው ጦር በታምር አድነዋል። ከድካማቸው በረቱ እንዳለው አባታችንም ያለ እረፍት በብዙ ተጋድሎ በጾምና በስግደት በብዙ መከራ በርትተዋል። ይህን ሁሉ ገድልና ትሩፋት እየፈጸሙ እረፍታቸውን በደረሰ ጊዜ ደቀ መዝሙሮቻቸውን ልጆቼ ሆይ ሁሉም መነኩሴ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘውትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ይመክሯቸው ነበር። በኋላም ለዓለም ጨው ለራሴ አልጫ ሆንኩኝ፣ ለዓለም ብርሃን ለራሴ ጨለማ ሆንኩኝ፣ ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበር። በመጨረሻም አባታችን በነሐሴ 4 ቀን ታላላቅ ቃል ኪዳኖችን ከተቀበሉ በኋላ እረፍታቸው ሆነ። በዚህም መሰረት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ለእኚህ እረፍታቸው በእግዚአብሔር ፊት ለከበረና ብዙ ክብር ለተሰጣቸው ለጻድቁ ተክለ ሃይማኖት በየዓመቱ በነሐሴ 4 ቀን በዓለ ዕረፍታቸውን በታላቅ ድምቀት ታከብራለች። ውድ የጊዜ ቲዩብ ቤተሰቦች ታዲያ አቡነ ተክለ ሃይማኖት ሲወሱ አብሮ የሚነሳው ታላቁ ገዳም ደብረ ሊባኖስ ነው። በአቡነ ተክለ ሃይማኖት ገድል መሰረት ይህ ገዳም የተመሰረተው በራሳቸው በአቡነ ተክለ ሃይማኖት ነበር። አቡነ ተክለ ሃይማኖት የግራሪያን ስዩም የነበረውን ሰሜን ሰገድን ክርስትና እንዲቀበል ካደረጉ በኋላ ይኸው ሹም ለአቡነ ተክለ ሃይማኖት አስቦ ከተባለው ስፍራ መሬት ለክርስትና አገልግሎት በፈቃድ ስለሰጠ በዚሁ ቦታ ለቅድስት ማርያም መታወሻ የሚሆን ቤተ ክርስቲያን ተቋቋመ። ይህ በእንዲህ እንዳለ በ15ኛው ክፍለ ዘመን የቤተ ክርስቲያኑ ቄስ ገበዝ ቴዎድሮስ ለራሳቸው ለጻድቁ አቡነ ተክለ ሃይማኖት መታሰቢያ የሚሆን ቤተ ክርስቲያን አስገነቡ። ይህ ቤተ ክርስቲያን እስከተገነባ ድረስ ቀሳውስቱ በአካባቢው ዋሻዎች ይኖሩ እንደነበር አባቶች ይናገራሉ። ከ15ኛው ክፍለ ዘመን በኋላ የደብረ ሊባኖስ መሪዎች በእጨጌ ማዕረግ የአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ስርዓት መሪ ሆኑ። ከ1437 ጀምሮ አጼ ዘርዓ ያዕቆብ ለገዳሙ አዲስ ስም በማውጣት ደብረ ሊባኖስ ካሉት በኋላ ለቤተ ክርስቲያኑ መሬትን በመስጠት ገዳሙ ራሱን እንዲችል አድርገዋል። በዚሁም በ15ኛው ክፍለ ዘመን አዳዲስ መጻሕፍት በደብሩ ታተሙ። ከእነዚህም ውስጥ ገድለ ተክለ ሃይማኖት፣ ገድለ ፊልጶስና መጽሐፈ ፍልሰቱ ለተክለ ሃይማኖት ይገኙበታል። የታላቁን የደብረ ሊባኖስን ዋና ሕንፃ ከኢትዮጵያ ነገሥታት ብዙዎቹ ያማረ በመሰላቸው ጊዜያቸው በፈቀደላቸው ጥበብ ሕንፃውን አሰርተዋል። ለምሳሌ የመጀመሪያውን ሕንፃ ያሳነጹት አጼ ይኩኖ አምላክ ሲሆኑ ሁለተኛው ደግሞ አጼ ይስሐቅ ነበሩ። እንዲሁም በወሰን ሰገድ በአጼ ዮሐንስ በዳግማዊ ሚኒሊክ እንደገና ታንጿል። የስፍራው ገደላማ አቀማመጥና የአፈሩ የመሸሽ ባህሪ ለሕንፃው የማይስማማ በመሆኑ ግንቡ ለብዙ ጊዜ ሊያገለግል አልቻለም። በመጨረሻም በቀዳማዊ ኃይለ ሥላሴ ዘመን ከጥልቅ የግንባታ ጥናት በኋላ ተሰርቶ ቅዳሴ ቤቱን ሊመረቅ ችሏል። በአሁኑ ዘመን ደብረ ሊባኖስ በመቶዎች መነኮሳትን ሲያስተናግድ ከዚህ በላይ ብዛት ያላቸው ምዕመናንና ተማላጆችን እንዲሁም ለማኞችን ያስተዳድራል። ገዳሙ በጥንቱ ዘመን ስርዓት መሰረት በመጋቢ የሚመራ ሲሆን ይህ መጋቢ መነኮሳቱን ለመወከል በተውጣጡ 12 ተወካዮች ላይ ሸንጎ ይይዛል። ቦታው የአርምሞ ቦታና ታላላቅ ቃል ኪዳንን የተቀበለ የአቡነ ተክለ ሃይማኖት የአስራት ቦታ ነውና ሁላችሁም ሄዳችሁ ከበረከቱ ትካፈሉ ዘንድ ደግሞ መልእክታችን ነው። በነሐሴ 4 ቀን ከሚታሰቡት ቅዱሳት መካከል አንዱ የሆነችው ኢትዮጵያዊቷ ቅድስት ክርስቶስ ሰምራ ነች። በሸዋ ቡልጋ ክፍለ ሀገር ጌ በተባለ አካባቢ የተወለደችው ቅድስት ክርስቶስ ሰምራ አባቷ ደረሳኒና እናቷ እሌኒ በእግዚአብሔር ፊት የታመኑ ሰዎች ነበሩ። ልጃቸውን የቤተ ክርስቲያን ሥርዓት የብሉይና የአዲስ ኪዳንን መጽሐፍ በማስተማር አሳደጓት። ዕድሜዋ ለአቅመ ሔዋን ሲደርስ ወላጆቿ የኢየሱስ ሞዓ ልጅ የሆነውን ሰምረ ጊዮርጊስን አጋቧት። 10 ወንዶችና 2 ሴቶች ልጆችን ወለደች። እርሷም ልጆቿን በሥርዓትና በሕገ እግዚአብሔር አሳደገቻቸው። በዚያም ዘመን የነበረው ንጉሥ አፄ ገብረ መስቀል ደግ ሰው ነበረ። በአንድ ወቅት ንጉሡ ስለ ቅድስት ክርስቶስ ሰምራ ቁንጅናና ደግነት በሰማበት ወቅት በግዛቱ ከተደነቁት ብዙ ሴቶች መካከል አንዷ ስለነበረች ስለ እርሷ ዝና አወቀ። ንጉሡም ያገለግሏት ዘንድ ብላቴናዎችን ላከላት። ነገር ግን ይህ ውዳሴ ከንቱ እንዳይሆን ወደ እግዚአብሔር ባመለከተች ጊዜ ሊቀ መላእክት ቅዱስ ሚካኤል በራእይ ተገልጾላት ሰላም ላንቺ ይሁን የተወደድሽ ክርስቶስ ሰምራ ሆይ የእግዚአብሔር ቸርነት የሆነውን የሰማይ ኅብስትም ተመገቢ ብሎም መገባት። በውስጧም መንፈስ ቅዱስ መላባት። ፈጣሪዋን አመሰገነች። ከንጉሡ የተላኩላትንም አገልጋዮች አሰባብራ ቅዱስ ሚካኤል እንዳዘዛት በስሙ ቤተ ክርስቲያን አሰራች። የመልአኩን የቃል ኪዳን ታቦት ወደ ቤተ መቅደስ በማስገባት በዚያ ስታገለግልና ስታስገለግል ኖረች። ከዕለታት በአንዱ ቀን ግን ከአገልጋዮቿ አንዷ ላይ ርኩስ መንፈስ አደረ። አልታዘዝም ማለት ጀመረች። ይህን ጊዜ ቅድስት ክርስቶስ ሰምራ ደጋግማ መከረቻት። ያቺ ብላቴና ግን ልትመከር አልቻለችም። በዚህም ሳቢያ ክፉኛ ብታዝንባት ብላቴናዋ ሞተች። እጅጉን ያዘነችው እናታችን ይህማ የነፍስ ግድያ ይሆንብኛል ብላ አምርራ አለቀሰች። ወደ እግዚአብሔር በጸለየች ጊዜ ፈጣሪ አገልጋይቱን ከሞት አስነሳላት። ውስጧም በሐሴት ተሞላ። እንዲህም አለች፣ በዓለማዊ ሕይወት ውስጥ ስኖር ይህን ታምር ካደረገልኝ በምናኔ ሕይወት ብኖር ደግሞ ምን ያህል ድንቅ ሥራ ያደርግልኛል ብላ ባለቤቷንና ልጆቿን እንዲሁም ወላጆቿን ትታ መነኮሰች። ነገር ግን የመጨረሻው ልጇን ወደ ደብረ ሊባኖስ ገዳም በገባች ጊዜ አብራው ይዛው ሄደች። የአካባቢው ሰዎች ከሩቅ ቦታ እንደመጣች አውቀው አስጠጓት። እርሷም ልጇን በዚያው አስቀምጣ በገዳም ውስጥ በጸሎት በጾምና በስግደት ስትተጋም ቆየች። ልጇ ግን እናቱን ባጣ ጊዜ አለቀሰ፣ ተራበም ጭምር። በደጃፉ ስታልፍ የነበረች አንዲት ሴት ልጁን ተጠግታ ልታነሳው ብትሞክር ቅዱስ ሚካኤል ፈጥኖ ደርሶ ነጥቆ ወሰደው፣ ወደ ገነትም አስገባው። ቅድስት ክርስቶስ ሰምራም ወደ ልጇ በተመለሰች ጊዜ ሞቶ አገኘችው። መሪር ሐዘንም አዘነች። ይህን ጊዜ መልአኩ ቅዱስ ሚካኤል ተገልጾ ልጇ በገነት እንዳለ ነግሮ አጽናናት። ወደ ጣና ባህርም መርቶ ወሰዳት። በዚያም ለ12 ዓመት በባሕር ውስጥ ገብታ ሰውነቷ ተበሳስሶ ዓሣዎች በውስጧ እስኪያልፉ ድረስ ቆማ ጸለየች። ጌታችን ኢየሱስ ክርስቶስም ተገልጾ ቃል ኪዳንን ሰጣት። 10 አክሊላትም ወረዱላት። በጸሎትና በስግደትም መትጋት በቀጠለችበት ወቅት ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልንና እናቱ ቅድስት ድንግል ማርያምን ረዳት እንዲሆኗት ጌታችን ፈቀደላት። እናታችን ክርስቶስ ሰምራ ደግና ርኅሩህ ነበረችና ጌታችንን እንዲህ ብላ ለመነችው። አቤቱ ፈጣሪ፣ እኔን ባሪያህን ከክፉ ነገር ሁሉ ሰውረኸኛልና ዲያብሎስን ትምረው ዘንድ እለምንሃለሁ። ይኸውም ስለ አዳምና ስለ ልጆቹ በጠቅላላው ስለ ሰብአ ዓለም ሥጋቸው ሥጋዬ ስለሆነ እንዳያስታቸው ክፉ ሥራ እንዳያሰራቸው ብዬ ነው፣ ማርልኝ ማለት ያለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እጹብ ድንቅ ልመና ለመንሽኝ፣ ሌሎች በኋላሽም የነበሩ በፊትሽም የሚመጡ ያልለመኑትን ልመና ለመንሽኝ አላት። ቅዱስ ሚካኤልንም ወደ ዲያብሎስ እንዲወስዳት አዘዘው። ሲኦል ሲደርሱ ምሕረትን የሚሻ ከሆነ እንድትጠይቂው ብሎ ቅዱስ ሚካኤል ባዘዛት ጊዜ ሳጥናኤል ብላ ጠራችው። ዲያብሎስም መልሶ ሳጥናኤል ብሎ የጠራኝ ማን ነው አለ። እርሷም እኔ ነኝ አለችው። ወደ እኔ ለምን መጣች ሲላት ከፈጣሪ ጋር አስታርቅ ብዬ አለችው። እርሱም አንቺን ከቤትሽ ከንብረትሽ ሳለሽ አስትሻለሁ ብዬ ብመጣ ያጣሁሽ ሰው እኔን ልታስታርቂ መጣሽን? ግን ይህን ያደረገ ያ የቀድሞ ጠላቴ ሚካኤል ነው። ሲጻረረኝ የሚኖር ከክብሬ የሚያወረደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ እጇን ይዞ ወደ ሲኦል ወረወራት። በዚያች ቅጽበት ቅዱስ ሚካኤል ሲኦልን በሰይፉ መታው፣ ተከፈተም። በውስጡም ብዙ ነፍሳት እርስ በርስ ሲነባበሩ አየች። ነፍሷም ታበራ ስለነበር 10,000 ያህል ነፍሳት መጥተው በላዩ ሰፈሩባት። ከሲኦልም ይዛቸው ወጣች። እነዚያን ነፍሳት የማረላትንም ፈጣሪዋን አመሰገነች። ጌታችን ኢየሱስ ለእናታችን ለክርስቶስ ሰምራ ማረፊያዋ በእመቤታችን ቅድስት ድንግል ማርያም በስተቀኝ እንደሚሆንና ስሟም ከእንግዲህ በኋላ በትረ ማርያም ተብሎ እንደሚጠራ ነገራት። እመቤታችንም ተገልጻ ወዳጄ ክርስቶስ ሰምራዊ አንቺን የወለደች ማኅፀን የተባረከች ናት። አንቺን አጥብተው ያሳደጉ ጡቶች የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። ያንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው አለቻት። ከዚህ በኋላ ሥጋዋ ከነፍሷ ተዋህዶ ወደ መሬት ተመለሰች። በቁመቷ ልክ ጉድጓድ አስቆፍራ በዙሪያዋ ጦሮችን አሰከለች። ይህም ወደፊትና ወደኋላ በምትልበት ጊዜ እንዲወጋት ነበር። ለ12 ዓመትም እየሰገደች ኖረች። ጌታችንም እንዲህ አላት፣ አንቺን የሚወዱ ስምሽን የሚጠሩ ዝክርሽን የዘከሩና በዓልሽን ያከበሩ እስከ 12 ትውልድ እምርልሻለሁ። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ሥጋ ያበለዋለሁ። በስምሽ ለተጠማ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረከዋለሁ። እውነት እውነት እልሻለሁ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባ ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያትን እሰጣችኋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ የወደደሽን እኔ ደግሞ ወደዋለሁ ብሎ ቃል ኪዳኑን ቸራት። በመጨረሻም ነሐሴ 4 ቀን ነፍሷ ከሥጋዋ ተለይታ መላእክት አሳረጓት። የቅድስት ክርስቶስ ሰምራ የከበረ አጽም ጌ የተባለ ገዳም ውስጥ ተቀምጧል። ይህ ገዳም እርሷን መዘከርና መማፀን ለሚሹ ምዕመናን የተሠራ ነው። በመጨረሻም እንግዲህ ይህ ነሐሴ 4 ታላቅ ዕለት ነው። ከቃል ኪዳኑ ለመሳተፍ ሁላችንም ቅዱሳኑን ልንማጸን ልንጸልይ ይገባል። በጸሎታቸው አምላካችን ይምረን ዘንድ ልንለምንም ይገባል። አንዳንዶች እንዲህ ስናደርግ ልክ ያልሆንን ይመስላቸዋል። አሁን ብዙዎች ወደ ቅዱሳን መጸለያችንን አማልዱን ማለታችንን ስህተት እያሉ ያወራሉ፣ ያስወራሉ። እርቁ በሞቱ እንደተፈጸመ የጥሉ ግድግዳ መፍረሱን መጽሐፍ ቅዱስ ይነግረናል። አምላካችን ኢየሱስ ክርስቶስ ሞቱ ያዳንን ከአዳማዊ በደል ወይንም ጥንተ በደል ሲሆን ፍጡር መደምሰስ የማይችለውን ቤዛችን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ በሞቱ ሞታችንን ሽሯል። እኛ ወደ ቅዱሳን ስንጸልይ ግን ዕለት ዕለት ሳናውቅ በስህተት አውቀን ደግሞ በድፍረት ለምንፈጽማቸው ኃጢአቶች ነው። በኃጢአት ስንወድቅና ኃጢአትን ስንፈጽም ወደ አዳኝ መሐሪ የፍቅር ጌታ ለመቅረብ ቅዱሳን እንዲያማልዱን በጸሎታቸው እንዲራዱን ወይንም እንዲረዱን ወደ ቅዱሳን እንጸልያለን። ወደ ቅዱሳን መጸለያችን መጽሐፍ ቅዱሳዊ ነው። ወደ ቅዱሳን የምንጸልይበት ምክንያት አንደኛ እግዚአብሔር አምላክ ግን ይህን ያዛልና ነው። ዘፍጥረት 20 ምዕራፍ 7 ላይ አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስለ አንተም ይጸልያል ትድናለህም፣ ባትመልስላት ግን አንተ እንድትሞት ለአንተ የሆነውን ሁሉ እንዲሞት በእርግጥ እወቅ ይላልና ነው። ሌላው ሙሴ በእግዚአብሔር ፊት በመቆሙ ወይንም በማማለዱ እግዚአብሔር አምላክ ከቁጣው ወይንም ሕዝበ እስራኤልን ከማጥፋት ተመልሷልና ነው። የቅዱሳን ጸሎት ምልጃ ኃያል ነውና እንጸልያለን። መዝሙር 105 ቁጥር 23 ላይ እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይለናል። ሦስተኛው ቅዱሳን ከሞቱ በኋላ እንኳን ስለ እኛ እንደሚጸልዩ የመጽሐፍ ቅዱስ ምስክርነት ነውና አማልዱን የምንለው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 15 ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይለናል። በዚህ ጥቅስ ላይ ከመውጣቴ በኋላ ማለቱ ከሞትኩ በኋላ ማለቱ ነው። እተጋለሁም በማለቱ ከሞቱም በኋላ እንደሚጸልዩልን ጽፎልናል። ስለዚህ ውድ የጊዜቱ ቤተሰቦች አማልዱን ማለታችንን አንዘንጋ። በእንግዳ ትምህርት እንዳንወሰድ እንጠንቀቅ። የቅዱሳኑ ረድኤት በረከታቸው፣ ምልጃ ጸሎታቸው በሁላችንም ላይ ይደር። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር።
ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ